በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። በድጋሚ ወገኖቼ ለአዲሱ ዓመት በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። ተጠፋፋን፣ ጠፍቻለሁ። አንዳንድ ነገሮች ስላልተመቹኝ ነው። በድጋሚ እንኳን አደረሳችሁ። ዘመኑን የሰላም የፍቅር የበረከት ዘመን ያድርግልን። ሰዎች የሚተሳሰቡበት በፍቅር፣ ስደተኛ ወደ ሀገሩ የሚመለስበት፣ ሰው ማይፈናቀልበት፣ ሰው ማይሞትበት፣ ሕፃናት የሚማሩበት፣ አገራችን ኢትዮጵያ በፍቅር ሰዎች የሚኖሩባት ሀገር እንድትሆን እግዚአብሔር በቸርነቱ ያደርግልን። ሁላችሁንም እግዚአብሔር ይጠብቃችሁ። ዛሬ የምናየው ነገ የሚውለውን ዕለት ነው። እንደ መነሻ ማደርገው ዛቲ ቲፍሬ ሃይማኖት፣ የሃይማኖት ፍሬ ብሎ ላከላቸው የሚል ነው። ይህንን በትምህርታችን ውስጥ እንገልጸዋለን። ይህንን የሃይማኖት ፍሬ ብሎ የረገፈውን ጥርስና የተነጨውን ጺሙን የላከው ቅዱስ ዲዮስቆሮስ ነው። ቅዱስ ዲዮስቆሮስ የሃይማኖት አባታችን ነው። የሃይማኖት አርበኛ ነው። የቤተ ክርስቲያናችን ሊቅ ነው። ይሄ አባት፣ ይሄ የቤተ ክርስቲያናችን ፀሐይ፣ ይሄ የቤተ ክርስቲያናችን የሃይማኖት አርበኛ መስከረም 7 ቀን ታስቦ ይውላል ማለት ነው። ሌሎችም ቅዱሳን ታስበው ይውላሉ። ነገር ግን ቅዱሳንን እንወቅ በሚለው ትምህርታችን ዛሬ የአባታችን የቅዱስ ዲዮስቆሮስን ታሪክ እናያለን። የደረሳቸው ድርሰቶች ብዙ ድርሰቶች አሉ። ነገር ግን ሁልጊዜ በትንሣኤ ወቅት የሚቀደሰው ወይም በጥር ከልደት ጀምሮ እስከ ጾም መግቢያ ድረስ የሚቀደሰው ቅዳሴ የዲዮስቆሮስ ቅዳሴ ነው። ነገረ መለኮትን አስፍቶ አምልቶ የተናገረ ሊቅ ነው። እንግዲህ ንግስቲቱ ብርክልያ ትባላለች። እናቷ ዮሐንስ አፈወርቅን አስራ አግዛ ነበረች። ቅዱሳንን ማሰር፣ ቅዱሳንን ማንገላተት፣ ቅዱሳንን እንዲህ ማሰቃየት የነዚህ ግፈኞች፣ ግፍ የማይፈሩ ሰዎች፣ ደፋሮች፣ ኃጢአተኞች፣ በደለኞች እንደሆኑ ነው የምናየውና ይቺ ብርክሊያ የተባለችውም የኤልዛቤል ልጅ ናት። ኤልዛቤል በኦሪት መጽሐፈ ነገሥት የአካብ ሚስት ሳትሆን ይቺ ደግሞ በዮሐንስ አፈወርቅ በነበረበት ሰዓት የነበረች ሴት ናት። ግፈኛ ነበረች፣ ትዕቢተኛ ነበረች፣ ፈሪሃ እግዚአብሔር የሌላት ሰው ነበረች። ዮሐንስ አፈወርቅ ግን በትዕቢቷ ተወግዘው የተለዩ ጳጳሳትን በጎን እየሄደች እነሱን ወደ ቤተ ክርስቲያን አሾልኮ ለማግባትና ከነሷ ጋር ስትል አውግዞ ለይቷት ነበረ እና እሱንም አግዛ በደሴተ ጋግራ ታስሮ በዛ ሕይወቱ እንዲያልፍ አድርጋለች ማለት ነው። ቅዱስ ዲዮስቆሮስ ብዙ መከራ የተቀበለ ተወካፌ መከራ ይለዋል። ብዙ መከራ ለቤተ ክርስቲያን፣ ለሃይማኖት፣ ለዚች ለተወደደች ለተዋህዶ ጽሕሙን የተነጨ ጥርሱን የረገፈ አባት ነው። ይህን ያነሳሁበት ወገኖቼ ዛሬ ያለንበት የተዋህዶ ልጆች በሃይማኖታችሁ እንድትጸኑ፣ እንድትበረቱ፣ እግዚአብሔርን እንድታመልኩ ለማሳየት ነው። የነዚህ የነ ቅዱስ ዲዮስቆሮስ ልጆች ነን። ይችን ሃይማኖት ጽሕማቸውን ተነጭተው ነው ያቆዩአት። ተደብድበው ነው ያቆዩአት። ጥርሱን ረግፈው ነው ያቆያት። ሌላ ምን በድሎ? እና ቅዱስ ዲዮስቆሮስ ሀገሩ እስክንድሪያ፣ የእስክንድሪያ ሊቀ ጳጳስ ነው። ሊቀ ጳጳስ ሆኖ በእስክንድሪያ ተሹሟል። እንግዲህ በተሾመ ጊዜ ብዙ ተግሳጻትን ጽፏል ማለት ነው። ብዙ ተግሳጽን ብዙ ድርሰትን ደርሷል ማለት ነው። ቅዱስ ዲዮስቆሮስ ብዙ ድርሳናትን ብዙ ተግሳጻትን ጽፏል። ከደረሳቸው ድርሰቶች አንዱ ቅድም እንዳልኳችሁ በዕርገት፣ በትንሣኤ፣ በልደት፣ በጥምቀት የሚቀደሰው ድርሰቱ ደስ የሚል አዎ ነገረ መለኮትን ተንትኖ የተናገረበት የደረሰበት የራሱ ቅዳሴ ከ14ቱ ቅዳሴ አንዱ ቅዱስ ዲዮስቆሮስ የደረሰው ቅዳሴ ነው። በባለ 50 የሚቀደሰው በአጠቃላይ እምቅድመ ዓለም የሚለው ነው። ስለዚህ በዘመኑ የቆስጥንጥንያ ኤጲስቆጶስ የነበረው አውጣኪ የተባለ በዘመኑ ተመልከቱ፣ በዘመኑ የቁስጥንጥንያ ኤጲስቆጶስ የነበረው አውጣኪ የተባለ እግዚአብሔር ወልድ ከመቤታችን ስጋን በነሳ ጊዜ አምላክነቱ በሰውነቱ ረቋል፣ ተውጧል ብሎ ተነሳ። አዎ ይህ መናፍቅ ጳጳስ ነው። መናፍቅ ጳጳስ፣ ከሃዲ ጳጳስ። ተመልከቱ፣ ጳጳስ ሆኖ ከሃዲ ማለት ነው። ከመቤታችን የለበሰውን፣ ከመቤታችን የተዋሃደውን፣ ከመቤታችን የተወለደውን ልደት የካደ ማለት ነው። ከሃዲ አውጣኪ የተባለው ክህደቱ በጣም ከፍ ያለ እግዚአብሔር ወልድ ከመቤታችን ስጋን በነሳ ጊዜ አምላክነቱ በሰውነቱ እረቋል። አያችሁ፣ ወይም ተውጧል የሚል ነው ክህደቱ። እንዲህ ብሎ በተነሳ ጊዜ በንጉሱ በመርቅያን ጥሪ ጉባኤ ኤፌሶን በተደረገ ጊዜ እንግዲህ 636 ኤጲስቆጶሳት በኬልቄዶን ተሰብስበዋል። በኬልቄዶን ተሰብስበዋል። የሰበሰባቸው ደግሞ ንጉሱ ነው። ንጉሱ መርቅያን ይባላል። አዎ፣ የብርኪሊያ፣ አዎ፣ ንግስቲቱ ብርኪሊያ ትባላለች። ንጉሱ ደግሞ መርቅያን ይባላል። መርቅያን ይባላል። ስለዚህ ንጉሱም ከሃዲ ነው፣ ንግስቲቱም ከሃዲ ናት። ከሃዲ ጳጳስ አለ። ከዚህ የተነሳ ይህ ጳጳስ እንዲህ ብሎ በመነሳቱ እነዚህ ኤጲስቆጶሳት ሁሉ በኬልቄዶን ተሰበሰቡ ማለት ነው። ተሰበሰቡ። እሱም ተገኝቷል ማለት ነው። ቅዱስ ዲዮስቆሮስም ተገኝቷል። ከእስክንድሪያ ተነስቶ ወደ ቆስጠንጠንያ ሂዶ ከነዚህ ኤጲስቆጶሳት ጋር አብሮ ተሰብስቧል ማለት ነው። የሮማው ሊቀ ጳጳሳት ሊዮን ቀዳማዊ ማለት ነው። አዎ፣ ክታብ ልኮ ነበር ይላል። ክታብ ማለት መልእክት ማለት ነው። ክታብ ማለት መልእክት ማለት ነው፣ ወይም ደብዳቤ ማለት ነው። ልኳን ለማን? ለንጉሱ። ለንጉሱ ቀድሞ ደብዳቤ ልኳል ማለት ነው። በጉባኤው አልተገኘም። በጉባኤው አልተገኘም። ነገር ግን አስቀድሞ ግን ደብዳቤ ልኳል ማለት ነው። ወይም ደብዳቤው ወይም ክታቡ ሲነበብ ሁለት ባህሪ የሚል ነው። አዎ፣ ክርስቶስ ሁለት ባህሪ የሚል ነው። ሁለት ባህሪ የሚል ነው። እሱ አልተገኘም። ከእነዚህ ሁሉ ኤጲስቆጶሳት፣ እነዚህ ሁሉ ጳጳሳት ከየሀገራቸው ተሰብስበው ከየሀገራቸው መጥተው፣ አዎ፣ የራሳቸውን ሃይማኖት ለማስከበር ተሰብስበው መጥተው ባሉበት ይሄ ሊዮን የተባለው ክታብ ከትቦ ወይም ደብዳቤ ጽፎ ለንጉሱ ለመርቅያን ጉባኤው ላይ እንዲያስነብብ፣ ያን አስነብቦ እሱን የተከተሉ ኤጲስቆጶሳት እንዲያጨበጭቡ ድጋፍ እንዲሰጡ አሳምኖ ከየግላቸው ንጉሱም እንዲያሳምናቸው መልእክት ልኮ ስለነበረ ይህንን ክታብ እዛ ጉባኤ ላይ፣ ይህንን ደብዳቤ እዛ ጉባኤ ላይ እንዲነበብ አድርጓል ማለት ነው ንጉስ መርቅያን። ቅዱስ ዲዮስቆሮስም እዛ ጉባኤ ላይ ተገኝቷል ማለት ነው። ስለዚህ ደብዳቤው ሲነበብ ምን የሚል ነበረ? ሁለት ባህሪ ይላል ደብዳቤው ማለት ነው። አዎ፣ እነ ቅዱስ ዲዮስቆሮስ በተቀመጡበት ጉባኤ፣ እነሱ ባሉበት ጉባኤ፣ እነሱ ባሉበት ስብሰባ ስለ ነገረ መለኮት፣ ስለ ነገረ ማርያም፣ አዎ፣ እየተነጋገሩ ባሉበት ጉባኤ ላይ ይሄ ሊዮን የተባለው የላከው ክታብ ንጉስ መርቅያን እንዲነበብ አስደረገው ማለት ነው። ዲዮስቆሮስ ይህማ የንስጥሮስ ክህደት ነው ብሎ ነጥቆ ቀደደው ይላል። አዎ፣ ይህንን እየሰማሁ፣ አዎ፣ ዝም አልልም፣ ይህንን እየሰማሁ አልታገስም ብሎ ይህንን ክህደት አዎ ሲነበብ እስከ መጨረሻው ድረስ ሰምቶ እስከ መጨረሻው ድረስ በትዕግስት አስነበበና ያ አንባቢው ጠቅልሎ ሊመለስ ሲል ከእጁ ነጠቀና ቀዳድዶ ጣለው ማለት ነው። ቀዳዶ ጣለው። ቀዳዶ ሲጥል የተሰበሰቡት ሌሎቹ ደግሞ ተመልከቱ እንግዲህ ንጉሱ አለቃህ አይደለምን? ንጉሱን አትፈራም? ንጉሱን አታከብረውም? አሉት። ሌሎቹ ማለት ነው። እንደሱ ቆቤ ጫኑ፣ እንደሱ ኤጲስቆጶስ የሆኑ፣ እንደሱ የተማሩ፣ እንደሱ ሊቅ የሆኑ አሉ ብዙዎች። ነገር ግን ንጉሱ አለቃህ አይደለም፣ ስለ ንጉሱ ስትል አዎ ዝም አትልም አሉት። አያችሁ ወገኖቼ፣ ሃይማኖት ከንጉስ በላይ ነው። ክርስትና ከንጉስ በላይ ነው። አዎ ይህማ የንስጥሮስ ክህደት ነው ብሎ ነጥቆ ቀደደው። ንጉሱ አለቃ አይደለምን? አትመስለውምን? አሉት። አዎ የተቀመጡ ሰዎች ማለት ነው። ምስጢር ባያፋልስ ሃይማኖት ባያፈርስ ነበር እንጂ ምስጢር ካፋለሰማ በምን ነገር አለቃዬ ይሆናል? በዚያውስ ላይ ሳጥናኤል ሊቀ መላእክት አኀዜ መንጦላዕት ነበር። በካደ ጊዜ ሚካኤል ገብርኤል ተዋግተው ጣሉት እንጂ መስለውታልን ብሎ መልስ ሰጣቸው ለተቀመጡት። አያችሁ ወገኖቼ፣ ዲዮስቆሮስ ይህንን የንስጥሮስን የክህደት ደብዳቤ ቀዶ በጣለው ጊዜ ምን አሉ? ንጉሡ አለቃህ አይደለምን? አትመስለውምን? አሉት ይላል። እሱን መምሰል አለብህ። አለቃህ ነው፣ የበላይህ ነው፣ ባለስልጣን ነው፣ ጊዜው የእሱ ነው። እሱን መስለህ ለምን አትኖርም? አሉት ይላል። ልብ በሉ ወገኖቼ፣ ቅዱስ ዲዮስቆሮስ ምን አለ? ምስጢር ባያፋልስ ሃይማኖት ባያፈርስ ነበር እንጂ የኔ አለቃ የሚሆነው አዎ ሃይማኖት እያፈረሰ ክህደት እያስፋፋ ምስጢር እያፋለሰ ሃይማኖት እያፈረሰ ክህደት እያስፋፋ የኔ አለቃ አይሆንም። የኔ አለቃ የሚሆነው ሃይማኖት ሲያስከብር ነው። የኔ አለቃ የሚሆነው ተዋሕዶን ሲያስከብር ነው። የኔ አለቃ የሚሆነው ምስጢር አዎ ሲያስተረጉም ነው። ምስጢር ሲያስጠብቅ ነው። ሃይማኖት ሲያስጠብቅ ነው። ስለዚህ የኔ አለቃ አይደለም አለው። እሱን መስዬ አልኖርም አለው። አዎ በዛው አነጻጽሮ ምን አለ? አለቃ አይሆንም አለ። በዚያውስ ላይ አለ ሳጥናኤል ሊቀ መላእክት አኀዜ መንጦላዕት ነበር። ሳጥናኤል ቅሩበ እግዚአብሔር ሊቀ መላእክት አኀዜ መንጦላዕት፣ አዎ ቅሩበ እግዚአብሔር ነበረ። በካደ ጊዜ ግን አለ ሚካኤል ገብርኤል ተዋግተው ጣሉት እንጂ አልመሰሉትም። እሱን አልመሰሉትም። አለቃችን ነው። ስለ ካደ እንካድ፣ ስለ ወጣ እንውጣ፣ ስለ ተወ እንተው አላሉም። ልብ በሉ ወገኖቼ፣ ሰውን የምትከተሉ ሰዎች ሰው ሲወድቅ ትወድቃላችሁ። እገሌ ባህታዊ ነው፣ እገሌ አጥማቂ ነው፣ እገሌ ሰባኪ ነው፣ እገሌ እንዲህ ነው እያላችሁ ሰውን የምትከተሉ ወገኖቼ አስተውሉ። ሰውየው ሲወድቅ ትወድቃላችሁ። ባህታዊ ነው የምትሉት፣ ዛሬ የምታመልኩት፣ የምትከተሉለት፣ ከእግዚአብሔር አብልጣችሁ የምታዩት ነገ ተሰነካክሎ ሲወድቅ ትወድቃላችሁ። አወዳደቃችሁ ይከፋል። ሰውን አትከተሉ። አዎ ሚካኤል፣ ገብርኤል፣ ሳጥናኤል ሊቀ መላእክት ነበረ። በወደቀ ጊዜ አብረው አልወደቁም። በወጣ ጊዜ አብረው አልወጡም። ቅዱስ ገብርኤል እንዲያውም ንቁም በበህላዌነ ነው ያለው። በያለንበት እንቁም ብሎ መላእክትን ያረጋጋ የመጀመሪያው ሰባኪ ቅዱስ ገብርኤል ነው። ክብር ምስጋና ለእርሱ ይሁን ወገኖቼ። መላእክትን ያረጋጋ፣ የመላእክትን ከተማ ያረጋጋ፣ የሰበከ፣ በያላችሁበት ጸንታችሁ ቁሙ እስከንረክቦ ለአምላክነ፣ አምላካችን እስኪገለጽልን ድረስ፣ ምስጢሩን ጥበቡን እስኪገልጽልን ድረስ። አምላክ የት ይሄዳል? መሄጃ የለውም። እግዚአብሔር እኮ ሁሉም የሱ ነው። ነገር ግን ለጊዜው ለነሱ ተሰውሮባቸዋል። የእምነታቸውን ጽናት ለማየት። ሳጥናኤል ደግሞ አዎ ሊቀ መላእክት ከሁሉ በላይ ያለውን ስልጣን ተሰጥቶ ስለነበረ ትዕቢቱ አላስቀምጠው አለ፣ አላስችለዋል። እንዲህ ያሉ ሰዎች አሉ ወገኖቼ። ዛሬ በዘመናችን እኮ ጊዜው የኛ ነው፣ ይሄ ነው ጥጋብ ማያስችላቸው ሰዎች አሉ። ማያስችላቸው ግፍ ፈጽመውም እንኳን ማይጠግቡ፣ አሸንፈውም አሸንፈናል ብለው እንኳን ያሸነፈ እንትን እኮ ይተዋል እኮ ወገኖቼ፣ ይተዋል። እነዚህ ግን እየተከታተሉ፣ አዎ እየተከታተሉ ሰው እንኳን ገድለው እንኳን አዎ በስርዓት እንዳይቀበር የሚያደርጉ፣ እስከዚህ ድረስ ሰው ጨካኝ እየሆነ ነው ወገኖቼ በዘመናችን። ገድለው እንኳን በስርዓት እንዳይቀበር ያደርጋሉ። እስከዚህ ድረስ ይጨክናሉ ሰዎች። እና ቅዱስ ገብርኤል፣ ቅዱስ ሚካኤል አብረውት ሳጥናኤልን ተከትለውት አልወጡም። ሳጥናኤልን አልመሰሉም። ሳጥናኤልን አልተከተሉም። አዎ፣ ስለዚህ አለቃዬ የሚሆነው ተዋሕዶን ሲያስከብር ነው። ሃይማኖቴን ሲያስከብር ነው። ሃይማኖቴን ሲያስጠብቅ ነው። የእኔ ንጉሥ ነው ብዬ ማከብረው። ስለዚህ ከሃዲ እግዚአብሔርን ለካደ እንዴት አከብረዋለሁ አለ ቅዱስ ዲዮስቆሮስ ይህን በሚልበት ጊዜ ተናደደ ይላል። ንጉሱ ተናደደ። አዎ ተናዶ ኤጲስቆጶሳቱን አዎ ልግደለውን ብሎ ጠየቃቸው ይላል። ልግደለውን ብሎ ጠየቃቸው። ይህስ አይደለም አይገደል፣ ነገር ግን አግዘው አሉት። እሰረው፣ እስር ቤት ወርውረው አሉት ይላል። እነዛ ሁሉ ኤጲስቆጶሳት ማለት ነው። እሱም አውግዞ አዎ አወገዛቸው ማለት ነው። አወገዘው፣ እሱም አወገዘው፣ ንጉሱን አወገዘው። አዎ የሊዮንም አወገዘው፣ ዲዮስቆሮስም አወገዘው ማለት ነው። ንግስቲቱ ብርኬልያ ትባላለች። የመርቅያን ሚስት ንግስቲቱ ማለት ነው። ጉባኤው እንዴት ሆነ ብላ ጠየቀች ይላል። ንግስቲቱ ደግሞ ጉባኤው እንዴት ነው? ምክንያቱም እነሱ ናቸው የሰበሰቡ። ጉባኤው እንዴት ሆነ ብላ በምትጠይቅበት ጊዜ 600 ሲያምኑ ዲዮስቆሮስ ሰባት ራሱን ሆኖ ተለየ ብለው ነገሯት። 600 ሁሉ አመኑ። ሊዮን የላከውን ደብዳቤ ንጉሥ ቁጭ ብሎ ዙፋን አዘርግቶ ሲያስነብብ ሁሉም አመኑ። ንጉሥን አከበሩት፣ ከፍ ከፍ አደረጉት። ዲዮስቆሮስ ብቻ ሰባት ራሱን ሆኖ ተለየ ብለው ነገሯት፣ ለዚች ሴት ማለት ነው። ምን ነው ንጉሥ የወደደውን መስለህ አትኖርምን አለችው ይላል። ምን ነው ንጉሥ የወደደውን መስለህ አትኖርም ማለት ንጉሥ የወደደውን ማለት እንደ ዘመኑ እንደ ጊዜው ሆነህ አትኖርም ወይ? የፈለግከውን ነገር እናደርግልሃለን። ዘመኑን መስለህ ለምን አትኖርም ብላ መከረች፣ አስመከረች ይላል። ዲዮስቆሮስ ግን የተዋሂዶ አርበኛ ስለነበረ ከአባቶቼ የተማርኩት ይህን አይደለም፣ ክብር አልፈልግም፣ ክብሬ ሞገሴ እግዚአብሔር ነው። ክብሬ ሞገሴ ድንግል ማርያም ናት። ክብሬ ሞገሴ ተዋሂዶ ናት። ልብ በሉ ወገኖቼ፣ የእግዚአብሔር ልጆች ክብራችሁ ሞገሳችሁ ሃይማኖታችሁ ነው። ክብራችሁ ሞገሳችሁ ተዋሂዶ ናት። ክብራችሁ ሞገሳችሁ ቅድስናችሁ ነው። ቅድስናችሁን የምትጥሉ ወንድሞች እህቶች፣ በሆድ ተገዝታችሁ ጥቅማ ጥቅም እናገኛለን ብላችሁ ገንዘብ እናገኛለን ብላችሁ ሃይማኖታችሁን የምትተው በሆድ የምትገዙ ከማይገባ በሃይማኖት ከማይመስላችሁ ሰዎች ጋር ራሳችሁን የምታረክሱ ሰዎች ልብ በሉ። ንጉሥ የወደደውን መስሎ መኖር ማለት ይህ ነው። ጊዜን መስሎ መኖር ማለት ነው። ጊዜ ይለዋወጣል ወገኖቼ። ሰዎች ይመጣሉ፣ ሰዎች ይሄዳሉ።
ሰዎች ይነግሳሉ፣ ሰዎች ይሻራሉ፣ ጊዜ ይለዋወጣል። ሃይማኖት ግን ሃይማኖት ነው። ሃይማኖትን ጊዜ አይለውጠውም። ሃይማኖታቸውን በጊዜ የሚለውጡ ሰዎች ወዮላቸው። ማተባችሁን በገንዘብ አትለውጡ። ሃይማኖታችሁን በገንዘብ አትለውጡ። አዎ ወገኖቼ፣ ቅዱስ ዲዮስቆሮስ አባታችን የሃይማኖት አርበኛ የሃይማኖት አባታችን ነው። እነሱን ማየት አለብን። እነሱን መከተል አለብን። አዎ ቅዱስ ጳውሎስ የተናገረውንም እናነሳለን። ዕብራውያን ምዕራፍ 13 ላይ አዎ ወገኖቼ፣ የእግዚአብሔር ልጆች ምነው ንጉሥ የወደደውን መስለህ አትኖርምን አለችው ይላል። አይሆንም አላት። ሃይማኖቴ አዎ ካንቺም ከንግስቲቱ ከንጉሱ በላይ ነው። ከወርቃችሁም ከብራችሁም በላይ ናት ሃይማኖቴ። ተዋሂዶ ሃይማኖቴ ከወርቃችሁ ከብራችሁ በላይ ነው። ከንጉሱ ከንግስቲቱ በላይ ነው። ከምትሰጡኝ ጥቅማ ጥቅም በላይ ነው ሃይማኖቴ። ይህን ነው ማለት ያለባችሁ ወገኖቼ፣ የተዋሂዶ ልጆች በጥቅማ ጥቅም የምትደለሉ፣ በጥቅማ ጥቅም ስጋችሁን የምትሸጡ፣ በጥቅማ ጥቅም ቅድስናችሁን የምታጡ፣ በጥቅማ ጥቅም ራሳችሁን የምትጥሉ ወንድሞች እህቶች ተጠንቀቁ። አዎ የተዋሂዶ አርበኞችን ማየት ያስፈልጋል። አዎ ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 13 ቁጥር 7 ላይ የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው ይላል። በእምነታቸው ምን በሏቸው? ምሰሏቸው። አዎ ስለዚህ ንጉሥ የወደደውን መስለህ አትኖርምን ብላ መከረችው፣ አስመከረችው። ቅዱስ ዲዮስቆሮስ አይሆንም አላት። አይሆንም አላት። በተዋህዶ የመጣ አይሆንም አላት። ተዋህዶ ከገንዘብ በላይ ናት፣ ከሀገር በላይ ናት፣ ከንጉሥ በላይ ናት፣ ከንግሥት በላይ ናት፣ ከጥቅማ ጥቅም በላይ ናት። ተዋህዶ ሃይማኖቴንማ አልለውጥም። አዎ 600 ኤጲስቆጶሳት አምነው የለም አለችው። አዎ ይመኑ አላት። አዎ ኧረ እኒህ መነኮሳት ምን ያጸናቸዋል? ያ ዮሐንስ አፈወርቅ ከእናቴ ጋር በማይረባ ነገር ተጣልቶ በስደት ሞተ። ይህም ደግሞ ሞቱን ይሻል አለች ይላል። አያችሁ? አዎ ኤልዛቤል፣ ሁለተኛዋ ኤልዛቤል ዮሐንስ አፈወርቅ አስራ ግዛ እያሰቃየች በዛው እንደታሰረ ነው የሞተው ቅዱስ ዮሐንስ አፈወርቅ። እሷ ግን መጨረሻ አብዳ ሰውነቷ ተልቶ አዎ አብዳ እየለፈለፈች እንዳበደች ነው ሙታ የቀረችው። እነዚህ መነኮሳት ምንድን ናቸው? እንዲህ የሚያጸናቸው ምንድን ነው አለች ቤርኬሊያ። አያችሁ፣ ምንድን ነው የሚያጸናቸው? እኛ ኦርቶዶክሳውያን የተዋሕዶ ልጆች ወገኖቼ የሚያጸናን ምንድን ነው? መንፈስ ቅዱስ ነዋ የሚያጸናን ወገኖቼ። በስደት ሀገር እኮ ወገኖቼ የጸናችሁ አላችሁ፣ ብርቱዎች አላችሁ፣ ጸሎተኞች አላችሁ፣ ምጽዋት የምትመጸውቱ አላችሁ፣ የምትሰግዱ አላችሁ። በአሕዛብ ፊት ግርማ ሞገስ ሆኗችሁ እግዚአብሔር፣ ድንግል ማርያም ግርማ ሞገስ ሆናችሁ እግዚአብሔርን የምታመልኩ ፈሪሃ እግዚአብሔር ያላችሁ አላችሁ ወገኖቼ። የሚያጸናችሁ ምንድን ነው ስንል መንፈስ ቅዱስ ነው። እግዚአብሔር መንፈስ ቅዱስ ያጸናል። እግዚአብሔር መንፈስ ቅዱስ ኃይል ይሆናል። እግዚአብሔር መንፈስ ቅዱስ ግርማ ይሆናል፣ ሞገስ ይሆናል። ወገኖቼ ተገረመች። እነዚህ መነኮሳት ምንድን ናቸው? እነዚህ የተዋሕዶ ልጆች ምንድን ናቸው እንዲህ የሚያጸናቸው አለች። እግዚአብሔር መንፈስ ቅዱስ ነው ወገኖች የሚያጸናን። አዎ አለች። ስለዚህ ያ ዮሐንስ አፈወርቅ ከእናቴ ጋር በማይረባ ነገር ተጣልቶ እንዲህ እንደተጋዘ እንደታሰረ ሞተ አለች። ይህም ሞት ይሻል እንዴ? ሞት ይፈልጋል እንዴ? አለች። ሞት ለዲዮስቆሮስ ብቻ አይደለም። ሞት እሷም ትሞታለች፣ ወደ ሲኦል ትጋዛለች። እሱስ ወደ ገነት ነው የሚገባው፣ ወደ አባቶቹ። አዎ እነ ዮሐንስ አፈወርቅ ወዳሉበት፣ እነ ቅዱስ አትናቴዎስ ወዳሉበት፣ እሷ ግን ወደ ሲኦል ትጋዛለች፣ ወደ ጨለማው ትሉ ከማያንቀላፋ እሳቱ ከማይጠፋ ትገባለች። ስለዚህ እነዚህ መነኮሳት ምንድን ነው ያጸናቸው? የሚያጸናቸው ምንድን ነው አለች። እስቲ ጠይቁልኝ፣ እስኪ መርምሩልኝ አለች። ዮሐንስ አፈወርቅም ከንግስቲቱ ጋር ቢጣላም በሃይማኖቱ ጸንቶ አውግዞ ለይቶ ዘመን የወለደውን ንጉሥ የወደደውን ልውደድ አላለም። ራሱን አልሸጠም በገንዘብ በጥቅማ ጥቅም። ዛሬ ራሳቸውን የሸጡ ሃይማኖታቸውን ያዋረዱ ስንት መነኮሳት ናቸው? ስንት ቀሳውስት ናቸው? ስንት ኤጲስቆጶሳት ናቸው? ወገኖቼ ስለዚህ ይህንን ከተናገረች በኋላ ዮሐንስ አፈወርቅም እንዲህ ብሎ መሞቱን ከተናገረች በኋላ እሱም ሊሞት ይፈልጋል መሰላለች። ሞቱን ነው እያፈጠነ ያለው አለች። የሚሞተው እሱ ብቻ መስሏት ነው። እሷም ንግስቲቱም ንጉሱም ይሞታሉ። ክፉ አሟሟት ነው የሚሞቱት። እንዲህ አለች ደግማ፣ የእርሱንስ ተናገርሽ አላት። እሱ ደግሞ ቅዱስ ዮሐንስ አፈወርቅንስ ተናገርሽ፣ ጽናቱን ብርታቱን ታስሮ ታስሮ እንደ ታሰረ ግን እግዚአብሔርን እያመለከ በሃይማኖቱ ጸንቶ ውግዘቱን አልፈታም ብሎ ዘመን ከወለደው ንጉሥ ካነገሰው አልመስልም ብሎ እንደ ሞተ የዮሐንስ አፈወርቅን ነገር አንቺ ተናገርሽ፣ የእናትሽንስ ነገር አልተናገርሽም አላት። እናቲቱ አብዳ እየለፈለፈች ሰውነቷ ተልቶ፣ አዎ ተበላሽቶ የሚቀርባት ሰው አጥታ ነው የሞተች። እንዲህ አላት፣ የእርሱንስ ተናገርሽ፣ እናትሽስ እንዴት ባለ ሐሳር እንደሞተች አትናገሪምን? አላት ቅዱስ ዮሐንስ ቅዱስ ዲዮስቆሮስ። የእናትሽን ኃጢአት እንዴት በሐሳር እንደሞተች፣ አዎ ንግስቲቱ ወርቋ፣ ብሯ፣ ስልጣኗ ከሞት አላስቀራትም። ከጉስቁልና ከሐሳር እላይዋ ላይ የነበረው አጋንንት አሳብዷት አብዳ ነው የሞተች። የእናትሽን ነገር ግን አልተናገርሽም። የኔን አባት ዮሐንስ አፈወርቅን ግን ተናገርሽ። መታሰሩ አዎ ታስሯል፣ መገረፉ አዎ ተገርፏል። ስለ ተዋሂዶ ስለ ሃይማኖቱ ነው። የእናትሽን ጉስቁልና ግን አልተናገርሽም አላት ቅዱስ ዲዮስቆሮስ። ወገኖቼ ይህን በሚናገርበት ጊዜ አፈረች ይላል። ብታፍር ይላል በያዘችው አፉን መታችው ይላል። አዎ ምንድነው የያዘችው? በቡጢም ይሁን በብረት ነገርም ይሁን አዎ ቅዱስ ዲዮስቆሮስ እንዲህ ብሎ ሲናገራት አዎ ሩጣ ሂዳ ጥርሱን አራገፈችው፣ ጥርሱን መታችሁ፣ ፊቱን መታችሁ። ይሄን ጥርሱን ስትመታው በያዘችው ነገር ስትመታው የፊት ጥርሱ ተሰበረ ይላል። አዎ የእሷ ደንገ ጥሮቿም ይህ ደፋር ንግስቲቱን እመቤታችንን እመቤቲቱን ሲናገር አያፍርም እያሉ ፊቱን ጸፉት ይላል። መቱት። ከበው ተሰብስበው ሊቀ ጳጳሱን መነኩሴውን የሃይማኖት አባት የሃይማኖት አርበኛ የሆነውን ጥርሱ ረግፎ ደም በደም ሆነ። ያ የደማውን በዚህም በዚህም እየሆኑ ደበደቡት። አያችሁ፣ ሃይማኖት እስከዚህ ድረስ ዋጋ ይከፈላል። ወገኖቼ እነ ቅዱስ ዲዮስቆሮስ እንዲህ ዋጋ የከፈሉባት ሃይማኖት ናት ሃይማኖታችን። በጡንቻ በዚህም በዚህም ጥርሱ እስኪረግፍ ድረስ እሷም ደንገጥሮቿም ደበደቡት፣ ጸፉት ይላል። ጺሙን ነጩት፣ ጥርሱን አረገፉት፣ ጺሙንም ነጩት በደረቁ። አያችሁ፣ ጺሙንና ጥርሱን በእስክንድሪያ ላሉ ምዕመናን ዛቲ ይእቲ ፍሬ ሃይማኖት፣ የሃይማኖት ፍሬ ይሄ ነው ብሎ ልኮላቸዋል ይላል። እንዴት ደስ ይላል ወገኖቼ! የረገፈውን ጥርሱንና የተነጨውን ጽሕሙን ቋጥሮ አስሮ፣ አዎ የሃይማኖት ፍሬ ነው ይሄ ብሎ ቋጥሮ የሃይማኖት ልጆቹ እስክንድሪያ ላሉት ልኮላቸዋል ይላል። አዎ የተዋሕዶ ልጆች ልጆቼ በሃይማኖታችሁ እንድትበረቱ እኔ ገና ሞት ይጠብቀኛል። ስለዚች ተዋሕዶ የተነጨሁት ጽሜ የረገፈው ጥርሴ እናንተን በሃይማኖት እንድትበረቱ በሃይማኖት እንድትጸኑ ያደርጋችኋልና ይህንን እንድታዩ የሰለምታ ደብዳቤ ነው ይሄ ብሎ ልኮላቸዋል ይላል። እነዛም ተቀብለው ጽሕሙ የፊት ጥርሱ ሲታመሙ የሚፈወሱበት ጥርሱ ሌሊት ሌሊት እንደ ዕንቁ እያበራላቸው የረገፈው ጥርሱ አዎ እስክንድሪያ ላይ ሂዶ ሌሊት ሌሊት እንደ ዕንቁ ያበራላቸው ነበር ይላል። ጽሕሙ ደግሞ ለታመመው ሰው ላይ በታመመው ሰው ላይ አዎ ያቺ የተቋጠረችውን ጽሕሙን ጣል ሲያደርጉ የታመመው ሰው ይድናል፣ ይፈወሳል። አያችሁ የቅዱሳንን ስራ መንክር እግዚአብሔር በላይ ለቅዱሳን እግዚአብሔር በቅዱሳኑ ላይ የሚያደርገው ስራ ድንቅ ነው አለ ዳዊት። አዎ ጽሕሙ ሲታመሙ የሚፈወሱበት ጥርሱ ሌሊት ሌሊት እንደ ዕንቁ እያበራላቸው ስራ የሚሰሩበት ሆኗል ማለት ነው። ልክ እንደ ቀን። አዎ ስራ ሊሰሩ ሲፈልጉ ጥርሱን ያስቀምጣሉ። እንደ ዕንቁ እያበራ ልክ እንደ ፀሐይ እንደ ቀን ይሆናል ማለት ነው። ስራ ይሰራሉ። እንዲህ እየሆኑ የሚኖሩ ሆኗል ማለት ነው። እንግዲህ ከዚህ በኋላ እንግዲህ እሷም ጭካኔዋን ቀጠለች። ባሏ መርቂያና እሷ ብርኬልያ ጭካኔያቸውን ቀጠሉ። እግዚአብሔር ፍርዱን እስኪሰጣቸው ድረስ እሱም ወደ ደሴተ ጋግራ አግዘውት ደሴተ ጋግራ ዮሐንስ አፈወርቅ ታስሮ ተግዞ የነበረበት ቦታ ማለት ነው። ወደዛ አግዘውት በደሴተ ጋግራ አግዘውት በዚያው አርፏል ማለት ነው። መስከረም 7 በዓለ ዕረፍቱ ነው የቅዱስ ዲዮስቆሮስ። ረድኤቱን በረከቱን ያሳድርብን ወገኖቼ። በያላችሁበት ሰላማችሁን ያብዛ። በያላችሁበት እግዚአብሔር ይጠብቃችሁ። ሀገራችንን ሰላም ያድርግልን። ሕዝበ ክርስቲያኑን ይጠብቅልን። ከጭንቀት ከፈተና ከመከራ ይጠብቀን ወገኖች። በያላችሁበት ሰላማችሁን ያብዛልን። ከባድ ጊዜ ላይ ነው ያለነው ወገኖች። ጸልዩ ጸልዩ። ስለዚህ ዛቲ ፍሬ ሃይማኖት፣ ዛቲ ፍሬ ሃይማኖት፣ የሃይማኖት ፍሬ አዎ እንሆ፣ የሃይማኖት ፍሬ እንሆ፣ የሃይማኖት ፍሬ ይህ ነው ብሎ የተናገረው ቅዱስ ዲዮስቆሮስ ነው። ፍሬ አፍርታችሁ የሃይማኖት ፍሬ በሃይማኖት ጸንታችሁ ፍሬ እንድታፈሩ እግዚአብሔር ይርዳችሁ ወገኖቼ። በድጋሚ አዲሱን ዘመን የሰላም፣ የፍቅር፣ የበረከት፣ የመተሳሰብ፣ የሥራ፣ የእድገት፣ የለውጥ፣ የስኬት ዘመን ያድርግላችሁ። እግዚአብሔር ይጠብቃችሁ። ከሰማይቱ ከጻድቁ ከቅዱስ ዲዮስቆሮስ ረድኤት በረከት ያሳድርብን። ሌላው ዓለማትን የፈጠሩ ሥላሴ ወርሃዊ በዓላቸው ነው። ሌሎችም ቅዱሳን አሉ እና አጋቶን፣ አዎ እንዳይናገር ድንጋይ ጎርሶ የኖረው አጋቶን ባህታዊው ፍጹሙ በዓላቸው ነው። ሌሎችም ቅዱሳን ረድኤታቸውን በረከታቸውን ያሳድርብን። አሜን።